ወደ ሙአሊፉ ማብራሪያ እንለፍ፣ ወይም ደግሞ ሙአሊፉ ንግግር እንለፍ። ኪታብ الصيام ካሉ በኋላ قال وشرائط وجوب الصيام ثلاثة أشياء። አንዳንድ ኑሰኾች ላይ كما نبه على ذلك الغزي في شرحه أربعة أشياء ብሎ መጨረሻ የጨመሩት ነገር አለ። እሱን እንመለስበታለን። እዚህ ላይ የተጠቀሰው ግን የጾም መስፈርቶች ሶስት መሆናቸው ነው። شرائط جمع شرط ነው፣ መስፈርት ማለት ነው እንደምታውቁት وجوب الصيام። ስለዚህ እነዚህ شروط وجوب ናቸው ማለት ነው። ግዴታ የሚሆንበት በአንድ ሰው ላይ ጾም ግዴታ የሚሆንባቸው መስፈርቶች ናቸው። ልብ በሉ፣ መስፈርቶች አንዳንድ ጊዜ የግዴታ መስፈርቶች ሊሆኑ ይችላሉ። ማለት አንድ ሰው ይሄ ነገር ግዴታ የሚሆንበት እነዚህ መስፈርቶች ሲሟሉ ነው። እነዚህ መስፈርቶች ካልተሟሉ አንዱም ቢሆን ከተጓደለ ጾም በሱ ላይ ግዴታ አይሆንም ሊባል ነው። ነገር ግን شروط صحة ደግሞ ሊኖሩ ይችላሉ። አንዳንድ ጊዜ አንዳንድ መስፈርቶች شروط وجوب ም شروط صحة ይሆናሉ። شروط صحة ማለት ጾሙ ትክክል እንዲሆን መሟላት የሚገባው መስፈርት ነው። አሁን እዚህ ላይ ግዴታ እንዲሆን የሚሟሉ መስፈርቶች ሲባል እነዚህ ነገር ከተጓደሉ ጾሙ ይበላሻል ማለት ነው። አይበላሽም ካላችሁም ተሳስታችኋል፣ ይበላሻል ካላችሁም ተሳስታችኋል። መልሱ ሊበላሽም ይችላል ላይበላሽም ይችላል። ምክንያቱም ከዚህ ጋር የተያያዘ አይደለም እርሱ ማለት አይደለም። እነዚህ شروط وجوب ተብሎ ለግዴታነት የሚቀመጡት መስፈርቶች ሁሉም ወይ የተወሰኑት ከተበላሹ እንደ ሁኔታው አይተን ነው የምንፈርደው ማለት ነው። እንደ ሸርጡ አይነት አይተን ነው የምንፈርደው እንጂ ጾሙ ሊበላሽም ይችላል ላይበላሽም ይችላል። ለማንኛውም እዚህ ቦታ ላይ የሚጠቀሱት ሶስቱ መስፈርቶች شروط وجوب ናቸው ማለት ነው። አንድ ሰው ጾም ግዴታ የሚሆንበት እንደሚታወቀው ጾም ግዴታ የሚሆንበት ሲባል የረመዳን ጾም ነው ግዴታ የሚሆንበት። ከዛ ውጭ ያሉ ጾሞች በሆነ ሰበብ ካልሆነ በስተቀር ግዴታ አይሆንም። ለምሳሌ ከፋራ ኖሮበት አንድ ሰው ሁለት ወር በተከታታይ ጾም የሚያደርግ ከፋራ ሊኖርበት ይችላል፣ ወይም ደግሞ ነዝር ወይም ስለት ሊኖርበት ይችላል። ከዚህ ውጭ ግን ለወቅቱ ተብሎ የሚጾመው ረመዳን ብቻ እንደሆነ ይታወቃል። በግዴታነት ማለት ነው። በሱናነት የሚጾሙ ሌሎች ቀናት አሉ። እነዚህ ሶስት ነገሮች ናቸው ይላል። አንደኛ አልኢስላም፣ ሁለተኛ ብሉግ፣ ሶስተኛ አልዓቅል። ይህንን ያስቀምጥ። የመጀመሪያው መስፈርት አልኢስላም ነው። ማለትም አንድ ሰው ሙስሊም ካልሆነ የመጾም ግዴታ የለበትም። ምክንያቱም ሸሪዓዊ ፍርዶች በዋነኝነት የሚመለከቱት ሙስሊሞችን ብቻ ነውና ማለት ነው። ይህ ርዕስ ፊልሐቂቃ ወደ አንድ ከኡሱል ፊቅህ ጋር በተያያዘ ርዕስ ላይ እንድናወራ በር ይከፍታል። እሱም هل الكفار مخاطبون بفروع الشريعة፣ ሙስሊም ያልሆኑ ወገኖች ከተውሂድ ውጭ ባሉ መሰረታዊ የሚሆኑ አይሆኑ ግን ዑለማዎች ፍሩዕ ብለው በሚጠሯቸው ጉዳዮች ላይ የሚመለከታቸው ነገር አለው። ይህንን የመፈጸም ትእዛዝ ከሆነ የመፈጸም፣ ክልከላም ከሆነ የመከልከል ግዴታ አለባቸው። ለምሳሌ ሰላትን የመስገድ ግዴታ ካፊርን ይመለከታል ወይስ ይሄ የሙስሊሞች ግዴታ ብቻ ነው? ጾም የመጾም ግዴታ ካፊሮችን ይመለከታል ወይስ የሙስሊሞች ግዴታ ብቻ ነው? የመሳሰሉት ማለት ነው። ይህ በዑለማዎች መካከል ኺላፍ የተንጸባረቀበት ርዕስ ነው። ግን ከመሆኑ ጋራ ኺላፉን በደንብ አጥርተን ስናየው አብዛኛው የኺላፉ ይዘት ለፍዝይ ነው። በሌላ አነጋገር በገለጻ ላይ ብቻ ነው ውዝግቡን የምናገኘው እንጂ ሙሉ ለሙሉ የሐሳብ ልዩነት ኖሮ አይደለም። አገላለጽ ልዩነት ብቻ ነው ማለት ነው። እና በዚህ ርዕስ ላይ ሁሉም በእርግጠኝነት የሚስማሙባቸው መሆኑን የተናገሩባቸው ርዕሶች አሉ። በአብዛኛው ላይ ሁሉም ሊስማማ ይችላል፣ ግን እነሱ ራሳቸው በግልጽ የተናገሯቸው ነገሮች አሉ። አንደኛ አንድ ሰው ካፊር ሆኖ እነዚህን ከተውሂድ ውጭ ያሉትን ነገሮችን ቢሰራ ተቀባይነት እንደሌለው ሁሉም ይስማማል። ካፊር ሆኖ ሳይሰልም ቢሰግድ ሰላት ትክክል አይሆንም፣ ቢጾምም እንደዚሁ፣ ሐጅ ቢያደርግም ይሄ ያለምንም ኺላፍ የጸደቀ ርዕስ ነው። እንደዚሁም ደግሞ ከሰለመ በኋላ እነዚህን ነገሮች ቀዳ እንዲያወጣ እንደማይጠየቅም ሁሉም ይስማማል። ያልጾምከው ረመዳን አለና ካፊር ሆነ አሁን ቀዳ አውጣ አይባል ሁሉም ዘንድ ኢላ ሙርተድ ከነበረ ካልሆነ በስተቀር ይሄ የተወሰነ ኺላፍ አለው እንደ ሻፊዕያ ወገይሪሂም። ነገር ግን አስሊ የሆነ ካፊር፣ አስሊ ስንል ሙርተድ ያልሆነ ማለት ነው። እንደዚህ አይነት ካፊር ግን ፊልሐቂቃ ያላሳለፈውን ግዴታ ሆኖ ያልፈጸማቸውን ነገሮች በቀዳ መልኩ እንዲያወጣ እንደማይጠየቅ ይህም ግዴታው እንዳልሆነ ሁሉም ዑለማዎች ይስማማሉ። طيب ታዲያ ኺላፉ ምን ላይ ነው ከተባለ ብዙዎች ኡሱል ፊቅህ ላይ ይህንን ርዕስ የሚያነሱ ዑለማዎች እንደሚሉት የዚህ ኺላፍ ሰመራ ወይም ደግሞ ውጤቱ የሚስተዋለው በአኺራ ላይ እነዚህ ካፊሮች እነዚህን ቅርንጫፋዊ ተብሎ የሚጠሩትን ነገሮች ባለመፈጸማቸው ቅጣታቸው መበርታቱ ወይም ደግሞ የተከለከሉ ክልከላዎችን በመፈጸማቸው ቅጣታቸው መበርታቱ ነው። ይሄ ነው ውጤቱ ማለት ነው። ከዚህ አንጻር የቁርአን አንቀጾች ላይ ይህን ነገር ማስተዋል እንችላለን። ما سلككم في سقر قالوا لم نكن من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين። نكذب بيوم الدين የሚለው ጭራሽ ከሃዲያን እንደሆነ ያሳያል። ያ ከመሆኑ ጋር ግን ሰላትን ባለመስገዳቸው እየተቀጡ ነው ማለት ነው። ما سلككم في قالوا لم نك من المصلين ولم نك نطعم المسكين። ሌላ ቦታ ላይ እንዳለው ማለት إنه كان لا يؤمن بالله العظيم ولا يحض على طعام المسكين። ካፊር ነው፣ لا يؤمن بالله العظيم። እንደዛ ከመሆኑ ጋር ግን ولا يحض على طعام المسكين፣ ምስኪኖችን በመብላት ላይ አደራ አይባባልም ከሌሎች ጋር ወይም ደግሞ አይገፋፋም በሚል ቅጣቱ በርትቶበታል። ጥፋት በመፈጸማቸውም እንደዚሁ ቅጣታቸው ይበረታል፣ ይጨምራል። ይህንን መልእክት የሚያሳዩ አንቀጾች አሉ። كما في سورة النحل مثلا الذين كفروا وصدوا عن سبيل الله زدناهم عذابا فوق العذاب بما كانوا يفسدون። እነዚያ የካዱትና ከአላህ መንገድ ሰዎችን የከለከሉ زدناهم عذابا ጭማሪ ቅጣት አላቸው ማለት ነው። زدناهم عذابا فوق العذاب بما كانوا يفسدون። እንደዚሁም في سورة الفرقان والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب። እጥፍ ድርብ ሆኖ ይቀጣል። ለምን እጥፍ ድርብ ሆነ? ምክንያቱም ሽርክ ብቻ አይደለም፣ ከሽርክ ውጭም ክልከላዎችን ፈጽሟል። ሰውን መግደል፣ ዝሙትን መስራትና የመሳሰሉት። ስለዚህ ካፊሮች እንደነዚህ አይነት ርዕሶች ይመለከቷቸው ይላል። እንደውም አንዳንድ ዑለማዎች ይህ ራሱ የኺላፍ ርዕስ እንዳልሆነ ይጠቁማሉ። የመጨረሻው አኺራ ላይ ቅጣታቸው መጨመሩ ይሄ ራሱ የኺላፍ ርዕስ እንዳልሆነ ይጠቁማሉ። ግን አንዳንድ በኡሱል ፊቅህ ላይ በተለይ ሰፋ አድርገው ርዕሶችን የጻፈው እንደነ አዘርከሺ في كتاب البحر المحيط ዱንያ ርዕሶች ላይ ራሱ እንዲህ አይነት ኺላፍ ተጽዕኖ ሊያሳድር እንደሚችል ዱንያ ርዕሶች የዱንያ አሕካሞች ላይ በተመለከተ ይህንን ኺላፍ ተመርኩዞ የሆኑ የኺላፍ ርዕሶች ሊነሱ እንደሚችሉ ይጠቁማሉ። በትክክል የተነሳው ኺላፍ በዚህ ርዕስ ላይ የተመረኮዘ ነው አይደለም? ኢንሻአላህ በአንድ ምሳሌ ይህንን ለማየት እንሞክራለን። ልብ በሉ፣ አሁን ካፊሮች ፍሩዕ ሸሪዓ ወይም ደግሞ ከተውሂድ በታች ያሉ የሸሪዓ ህግጋት ይመለከቷቸዋል የሚሉ ዑለማዎች አሉ። ይህ የአብዛኛዎቹ አቋም፣ አብዛኛዎቹ ዑለማዎች የመረጡት አቋም ነው። ለምን ሲባል ምክንያቱም እነዚህን ነገሮች ባለመፈጸማቸው ይቀጣሉ፣ ጥፋት በመፈጸማቸው ደግሞ ይበልጥ ቅጣታቸው ይጨምራል። ስለዚህ ይህ ነገር ይመለከታቸዋል ማለት ነው። አይመለከታቸው የሚሉ ዑለማዎች የሚያነሱት መከራከሪያ ነጥብ ቢመለከታቸው ኖሮ እንዲሰሩ ይታዘዙ ነበር፣ ቢሰሩት ደግሞ አይጠቅማቸውም፣ ካፊሮች ናቸው። እንደዚሁም ቢመለከታቸው ኖሮ ቀዳ እንዲያወጡ ይጠየቁ ነበር፣ ግን ቀዳ እንዲያወጡ አይጠየቁም። ስለዚህ ይሄ ርዕስ ቀጥታ እነሱ እንደማይመለከታቸው ያሳያል የሚል አቋም አላቸው። ግን في الحقيقة ይህ መከራከሪያ ያንን አቋም ለመጻረር በቂ አይሆንም። ምክንያቱም አላህ ስብሓነሁ ወተዓላ እነዚህን ሰዎች ያዘዛቸው ሙሉ የሆነ የእስላም ህግጋትን እንዲፈጽሙ ሲሆን ያንን ሲያደርጉ ግን መጀመሪያ ማስቀደም ያለባቸው መሰረታዊ ሸሃደተይን ነው። መሰረታዊ እስላምን የሚገቡበት ወይ ለእስላም በር የሚዘልቁበትን መግቢያ ነው። ስለዚህ هم مأمورون بفروع الشريعة وما لا تصح تلك الفروع إلا به وهو إيش؟ التوحيد አይደለም። ሸሪዓ እንደዚህ ቅርጫፍ የሚባሉ እንደ ሰላት ያሉ ነገሮችን ሁሉ እንዲፈጽሙ ታዘዋል። ግን ይሄን የታዘዙት ተውሂድን በማስቀደም እንዲሆን ነው። ስለዚህ መስፈርቱን ማሟላት ይኖርባቸዋል እንጂ ያም ሁሉም ነገር አይቀርላቸውም ማለት ነው። አለበዚያማ አንድ ሰው ለምሳሌ ውዱ ከሌለው አይ እኔ አልሰግድም፣ ምክንያቱም ብቀጣ እንኳን ውዱ ባለማድረጌ ነው የምቀጣው፣ ግን ከሰገድኩኝ ያለ ውዱ ሰላት ትክክል አይሆንም ማለት ይችላል አይችልም ማለት? ይሄ ሰው ውዱ ማድረግና ከዛ በኋላ መስገድ ግዴታው ነው እንጂ ውዱ ስለሌለው የሚመለከተው አሁን ውዱ ማድረግ ብቻ ነው፣ ሰላት ግን ግዴታው አይደለም ይባላል አይባልም ማለት ይሄኛውም እንደዚህ ነው ይላል። ምክንያቱም ውዱ ሸርጥ ነው። ስለዚህ ያው ሸርጡ አብሮ ያለውን ነገር ይዞ ይመጣልና ከዛ ጋር መሟላት ያለበት ነገር አሟልቶ ነው ነገር መፈጸም ያለበት ይላል። በዚህ ርዕስ ላይ ምናልባት ሊያያዙ ወይም ከዚህ ርዕስ ጋር ሊያያዙ ከሚችሉ ነገሮች መካከል፣ የግድ ይያያዛሉ ማለት አይደለም፣ ግን ሊያያዙ ከሚችሉ ነገሮች መካከል አንዱ ብዙ ሰዎች የሚያነሱት ጥያቄ ነው። በተለይ ደግሞ እንደኛ ሀገር ሙስሊሞችና ሙስሊም ያልሆኑ ነገሮች አብረው ተቀላቅለው በሚኖሩበት ቦታ ላይ አንድ ሰው ለምሳሌ ምግብ ቤት ቢኖረው ሙስሊም ሆኖ ረመዳን ሲመጣ ምግብ ቤቱን የመዝጋት ግዴታ አለበት? ለምሳሌ ሙስሊም ያልሆኑ ወገኖች መጥተው መመገብ ቢፈልጉ የመከልከል ግዴታ አለበት?
ወይም ምግብ ቤት ባይኖረውም ከእሱ ጋር አብሮ ያለ ሰው ካለ ወይም አብሮም ያለ ባይሆንም እንዲሁ ካፊር ለምሳሌ እንዲበላ የሆነ ነገር መስጠት ይችላል። في نهار رمضان፣ በረመዳን የቀኑ ዕለት፣ የቀኑ ክፍለ ጊዜ ማለት ነው። ምን ይመስላል? አንዳንድ ዑለማዎች ይህንን ርዕስ ከቅድሙ ቃዒዳ ጋር ነው ያገናኙት። እናም ምን አሉ? جمهور العلماء የሚሉት አብዛኛዎቹ ዑለማዎች الكفار مخاطبون بفروع الشريعة፣ ከሃዲያን ከተውሂድ ውጭ ያሉ የተለያዩ የኢስላም ህግጋት ራሱ ይመለከቷቸዋል። የሚመለከቷቸው ከሆነ አንተ ለነሱ በረመዳን ምግብ መስጠትህ من التعاون على الإثم والعدوان፣ በወንጀልና ድንበር ማለፍ ላይ መተባበር ነው የሚሆነው። ስለዚህ ይህን ማድረግ የለብህም፣ በዚህ ላይ በፍጹም መተባበር የለብህም የሚል አቋም ያንጸባርቃሉ። وهو المذهب عند الشافعية، هذا المذهب اللي تدرسونه الآن። የተወሰኑት ደግሞ እንደነዚህ አይነት ነገሮች طبعا ኩፋሮች فروع الشريعة አይመለከቷቸው የሚል አቋም ያለው ሰው ይሄ ችግር የለውም ብሎ ለመፍረድ ብዙ አይጨነቅም ማለት ነው። ነገር ግን እኔ ማለት የምፈልገው حتى على القول بأن الكفار مخاطبون بفروع الشريعة፣ ኩፋሮች فروع الشريعة ይመለከታቸዋል በሚለው አቋም ላይ ተመርኩዘን ራሱ ቢሆን በቀን በረመዳን ቀን ክፍለ ጊዜ ለካፊሮች የሆነ ምግብ ማቀበል ወይ መስጠት ክልከላ ውስጥ ይገባል። ግን في الحقيقة ይሄንን ለመረዳት አንድ ማወቅ ያለብን ነገር አለ። የተከለከሉ ነገሮች ሁለት አይነት ናቸው። አንደኛው አይነት ሁሌም በሁሉም መልኩ የተከለከለ ነው፣ ጥፋት የሆነ ለምሳሌ ኸምርን የመሰለ፣ የአሳማ ስጋን የመሰለ፣ ወይም ደግሞ ጣዖትን የመሰለ ለምሳሌ እሱን መሸጥና የመሳሰሉ ነገሮች እነዚህ የተከለከሉ ነው፣ ሁሌም ሐራም የሆኑ ነገሮች ናቸው። በእነዚህ ርዕስ ላይ ከሙስሊም ይሁን ከካፊር ጋር መተባበር እንደማይቻል ሁሉም ዑለማዎች ይስማማሉ። ለምሳሌ ኸምር መሸጥ አይቻልም። ይሄ የሁሉም ዑለማዎች ስምምነት ነው። بالنص والإجماع ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም في حديث جابر إن الله ورسوله حرم بيع الخمر والميتة والخنزير والأصنام ብሏል كما في الصحيحين። እነዚህ ነገሮች ክልክል ናቸው። ምክንያቱም አንድ ነገር በዋነኝነት ከሱ የሚፈለገው ጥቅሙ እርም ከሆነ ያንን ነገር መሸጥ ክልክል ነው። አይ እኔ የምጠቀምበት ለዚህ እርም ዓላማ አይደለም ቢለው ቢሞግት እንኳን ለእንደዚህ አይነትም ሰው ቢሆን ይህ ነገር መሸጥ ክልክል ነው። وفي مسند الإمام أحمد من حديث ابن عباس أن النبي عليه الصلاة والسلام قال: وإن الله إذا حرم على قوم شيئا حرم عليهم ثمنه። አላህ سبحانه وتعالى ሰዎች ላይ የሆነን ነገር እርም ካደረገባቸው የእሱን ثمن ገቢውንም እርም ያደርጋል ማለት ነው። طيب፣ ሁለተኛው የተከለከሉ አይነቶች ወይም ሁለተኛዎቹ የተከለከሉ ነገሮች ሙሉ ለሙሉ በሁሉም ጊዜና ሁኔታ ወይም በሁሉም መልክ የተከለከሉ ላይሆኑ ይችላሉ። በሆነ ሰበብ ምክንያት ጊዜያዊ የሆነ ክልከላ የሚመለከታቸው ጉዳዮች ይሆናሉ። በእንደዚህ አይነት ነገሮች ላይ ከካፊሮች ጋር መተባበርን በተመለከተ ዑለማዎች ቅድም እንዳልኳቸው የተለያየ አቋም ቢኖራቸውም ግን والله أعلم أقول في ذلك برأيي ولا آلو إن شاء الله، فإن كان صوابا فمن الله وإن كان خطأ فمني ومن الشيطان። ይህን አስመልክቶ የተሻለው አቋም ይሄ ክልከላ ሙስሊምን አይመለከትም። ለምሳሌ في الصحيحين ዑመር ብን ኸጣብ ረሱል ላ ሰለም ሐር ልብስ በስጦታ መልክ ሰጥተውት ነበር። ሐሪር ሐር ልብስ ሰጥተውት፣ እንደሚታወቀው ወንድ ልጅ ሐር ልብስ መልበስ አይፈቀድለትም። ያንን ደግሞ አስቀድሞ ሁለተኛው ተነግረው ስለነበረ ዑመር ያውቃል። እና ይሄን ነገር እንዴት ሰጠኝ? وقد سمعتك تقول فيها ما تقول፣ ይሄ ነገር አስመልክቶ የተናገርከው ነገር እንዳለ ከመስማቴ ጋር እንዴት ነው የምቀበለው ይሄን ነገር ብሎ ዑመር ጥያቄ ሲያቀርብ ምን አሉት መልእክተኛው عليه الصلاة والسلام? إني لم أكسكها لتلبسه፣ እኔ እንድትለብሰው አይደለም ይሄን ነገር የሰጠሁህ አሉት። ስለዚህ ዑመር ምን አደረገ? قال الراوي فكساها عمر أخا له بمكة مشركا። ዑመር ይህንን በመካ ላለ ሙሽሪክ ወንድሙ በስጦታ መልኩ ሰጠው። ዛሂሩ እንዲለብሰው ነው። ምክንያቱም ካፊር የሆነ ሰው ሐር መልበስ አይቻልም ብሎ ለሚስቱ ወይ ደግሞ ለእህቱ ወይ ለሌሎች የሚሰጥ አይደለም። ያ ቢሆን ኖሮማ ዑመር ለሌሎቹ መስጠት ይችል ነበር ከፈለገ። ግን ሊለብሰው እንደሚችል ስለሚያውቅ ነው ሙሽሪክ ወንድሙ መርጦ የሰጠው አይደለም። ስለዚህ በዚህ መሰረት ይህ ሐዲስ እንደሚያሳየው ሙሉ ለሙሉ ሁሌም እርም ያልተደረጉ ወይም በሁሉም መልኩ ሁሉም ላይ እርም ያልተደረጉ ነገሮችን አስመልክቶ እኛ ከካፊሮች ወይም ሙስሊም ካልሆኑ ወገኖች ጋር ያለን ተዓሙል ብዙ የተገደበ አይደለም ማለት ነው። እንደሚታወቀው ሐር ሁሌም በሁሉም መልኩ ሁሉም ላይ ሐራም አይደለም የሚሆነው። አንደኛ ሐራምነቱ በወንዶች ላይ ብቻ የተገደበ ነው፣ ሴቶች መልበስ ይችላሉ ማለት ነው። ሁለተኛ ወንዶች ራሳቸው አንዳንድ ጊዜ ተበዓን እንዲለብሱ የተፈቀደላቸው የሐር መጠን አለ። ሐታ ያለ ضሩራ ተበዓን ተከትሎ ማለት ነው፣ የልብስ ጫፍን እንደመሰለ ማለት ነው። ይሄ አይነት ነገሮች የሚጠቁሙት እንዲህ አይነት ርዕሶች ላይ ይሄ ክልከላ ከካፊሮች ጋር ያለንን ተዓሙል ወይም ደግሞ ግንኙነት እንደማይመለከት ነው ማለት ነው። የረመዳንን ወር መብላትን ስንመለከት፣ በረመዳን ወር በቀን መብላትን ስንመለከት ምግቡ ለራሱነት ተብሎ የተከለከለ አይደለም። ምግብ መብላት ሐራም ነው የሚል ህግ እንደሌለ የታወቀ ነው። ነገር ግን አሁን ለዚህ ዘመን ለዚህ የተከበረ ወር ሲባል ሙስሊሞች መብላት ተከልክለዋል እንጂ መብላት በራሱ እርም አይደለም። ተግባባን? ከዚህ አንጻር ከካፊሮች ጋር በዚህ ርዕስ ላይ የምታደርገው ተዓሙል በወንጀል ላይ መተባበር ተብሎ መሰየሙ ሙሉ ለሙሉ የሚያስኬድ አይደለም። ለዚህ ነው የሚደንቃችሁ ይህንን ክልክል ነው ያሉት ራሳቸው ሌሎችም ፍሩዕ ሸሪዓን አስመልክቶ ካፊሮች ይመለከታቸዋል የሚሉት ብዙዎቹ ይመለከቷቸዋል ቢባል እንኳን ከነዚህ ተለይተው የሚወጡ ርዕሶች እንዳሉ ይጠቅሳሉ። ከነዚህ ተለይተው የሚወጡ ርዕሶች እንዳሉ ለምሳሌ ካፊሮች መስጂድ መግባታቸውን ተመልከቱ። አብዛኛዎቹ ዑለማዎች ዘንድ ጁኑብ የሆነ ሰው መስጂድ መግባት አይፈቀድለትም ኢላ ቢሹሩጥ ካልሆነ በስተቀር ማለት ነው። ይሄ ሹሩጥ ራሱ ሁሉም ዘንድ አብዛኛዎቹ ሁሌም አይቻልም ነው የሚሉት። ግን ይህ ከመሆኑ ጋራ መልእክተኛው ዓለይሂ ሰላቱ ወሰላም እሳቸው ዘንድ መስጂድ ውስጥ ካፊሮች ይገቡ እንደነበርና ይቀመጡ እንደነበር ታውቋል። እንዲያውም ረሱል ሰለም በመስጂድ ምሰሶ ላይ ያሰሩትን ካፊር እንደነበር ይታወቃል። ይሄ አይመለከተው። እነዚህ እስቲስና ይወጣል፣ ከጥቅሉ መርሆ ተነጥለው የሚወጡ ርዕሶች ናቸው ይላሉ። طيب ለምንድነው ታዲያ الأكل في نهار رمضان ከዚህ ጋር የማታቀላቅሉት ሲባል የተወሰኑ ሻፊዒያዎች የሰጡት መልስ አለ። ግልጽ ነው ጥያቄ። ለምሳሌ አንድ ሰው መስጂድ መግባት አይፈቀድለትም ጁኑብ ከሆነ፣ ጀናባ ካለበት። ካፊር ከሆነ ግን ያው ካፊሮች ጁኑብ ናቸው በብዛት። ምክንያቱም ቢታጠቡ ራሱ على قول الجمهور ጀናባን ማንሳት ንያ ያስፈልገዋል አይደለም? ካፊር ደግሞ ንያ የለውም እንደዚህ አይነት ንያ። ያ ነገር ተፈቅዷል። ይሄን ፈቅዳችሁ ለምንድን ነው በረመዳን የቀኑ ክፍል ለነሱ ምግብ መስጠትን የምትከለክሉት ሲባል የሚሰጡት መልስ አለ። ምን አሉ? ይሄኛው ማለት በመስጂድ መግባቱ ጁኑብ ሆነ በመስጂድ መግባቱ በሱ እምነት መሰረት በካፊሩ እምነት መሰረት የተከለከለ ነገር አይደለም። ምክንያቱም እንዲህ አይነት ህግ የላቸውምና ከሃዲያን። ጾምን በተመለከተ ግን ረመዳንን እንዲጾሙ የሚያዛቸው ህግ ባይኖር እንኳን በጥቅሉ ጾም ሁሉም ካፊሮች ዘንድ የተደነገገ ነው ይላሉ። ግልጽ ነው? ልድገመው ወይስ ግልጽ ነው? طيب መስጂድ መግባትን በተመለከተ ጁኑብ ሆኖ መስጂድ አለመግባት የሚከለከል መሆኑ ከሃዲያን ዘንድ የታወቀ ህግ ነው እንዴ? አይደለም። እሱ ችግር የለውም ብለው የሚያስብ። ጾምስ ግን ጾም ሲባል በረመዳን መጾም ሳይሆን በጥቅሉ ጾም ሁሉም ህዝብ የራሱ የሆነ ጾም አለ አይደለም? ከዚህ አንጻር ነው ይላሉ። في الحقيقة ይሄኛው ግን ብዙ የሚያስኬድ ነው ወይ ያጠራጥራል። ለዚህ ነው ይህንን ያሉት አንዳንድ ዑለማዎች ሻፊዕያ ዘንድ ሐፊያ የጻፉ ሌሎች ደግሞ ይህንን ተቃርነዋል። ብዙ የሚያስኬድ አይደለም። ምክንያቱም طيب የእሱ እምነት ከሆነ ነገሩን የሚወስነው እሱ ይሄ ነገር ይቻላል ብሎ ማሰቡ ወይም ማመኑ አለማመኑ ከሆነ ይህ ርዕስ ቅድም እንዳልነው هل الكفار مخاطبون بفروع الشريعة የሚለው ቃዒዳ ላይ የተመሰረተ አይደለም ማለት ነው። ነገሩን የሚወስነው የእሱ እምነት ነው። ምክንያቱም በረመዳን መጾም ቢሆን መስጂድ መግባትም ራሱ من فروع الشريعة ነው። طيب لماذا لا يخاطب بها الكفار በዚህ ርዕስም ላይ ቢሆን ማለት ነው። የእሱ እምነት ነው ከተባለ طيب የእሱ እምነት ከሆነ ተጽዕኖ የሚያሳድረው ወይ በሱ መሄድ ነው ያለበት። على كل حال በዚህ ርዕስ ላይ ከመረጃ አንጻር ትንሽ አቋም የሚደፋ ወይም ሚዛን የሚደፋ የሚመስለኝ والله أعلم በረመዳን የቀኑ ክፍል ካፊሮች እንዲበሉ በሆነ መልኩ መተባበሩ ይሄ ክልከላ ውስጥ አይገባም። ምክንያቱም ይሄ ራሱን የቻለ የተከለከለ እርም ወይም አጸያፊ ተግባር አይደለም መብላት ራሱ። ይሄ ከጊዜው አንጻር የተደነገገ ነው። እነሱ ደግሞ ሁሉም እንደሚስማሙት በዚህ ወቅቱ ቢጾሙ አይጠቅማቸው። እንዲያውም የሚከለክሉት ዑለማዎች ራሳቸው አንዳንድ ጊዜ ቤት ውስጥ ለምሳሌ እንግዳ ከመጣብህና ከአንተ ጋር ብዙ ቀን የሚቆይ ከሆነ ምግብ እንዳትሰጠው፣ ነገር ግን ወጥ ቤቱ የት እንደሆነ ታሳየዋለህ፣ እሱ ራሱ ሰርቶ ይብላ ይላል። في الحقيقة ምንድን ነው ልዩነቱ ታዲያ? ነገሩን ስራ ብሎ ማመላከት ወይም ደግሞ ይህን ነገር አንተ ራስህ ማቅረቡ ይሄ የተከለከለ ከሆነ ይሄም የሚከለከል ነው የሚሆን አይደለም? በሸሪዓ ይሄ ነው። ኸምር መሸጥ የተከለከለ ከሆነ የሆነ ሰው ኸምር የት ነው ልግዛ፣ የት ልግዛ ሲል እከሌ ጋር ሄደህ ግዛ ማለትም የተከለከለ ነው አይደለም? ከተፈቀደ ደግሞ ሁለቱም ይፈቀዳል ማለት ነው። ለዚህ ነው ለምሳሌ ኢሕራም ላይ ያሉ ሰዎች አደን ተከልክለዋል፣ እንስሳ ማደን ማለት ነው። አደን ሲባል የሚታደን እንስሳ ነው እንጂ በግ ምናምን አደን አይባልም። طيب እና እንደዚህ አይነት እንስሳዎችን ማደን ተከልክሏል። መከልከልን ብቻ ሳይሆን መጠቆም ክልክል ነው አይደለም? ልክ እንደዛው ማለት ነው። ይሄኛውም እንደዛ ይሆን ነበር ነው። ወላሁ አዕለም። ለማንኛውም ይሄ ሁሉ የመጀመሪያው መስፈርት የተመለከተ ማብራሪያ ነው፣ አልኢስላም። ስለዚህ ይህንን ለመከለስ ያህል القول الراجح أن الإسلام من شروط الصحة وليس من شروط الوجوب። አብዛኛው ዑለማዎች በመረጡት አቋም መሰረት الكفار مخاطبون بفروع الشريعة በሚለው አቋም መሰረት እስላም የግዴታነት መስፈርት ሳይሆን ጾሙ ትክክል መሆን አለመሆኑ የሚወሰንበት መስፈርት ነው። ምክንያቱም ካፊር ሆኖ አንድ ሰው ቢጾም ጥቅም የለውም። ነገር ግን ይህ ህግ ይመለከተዋል ከተባለ نعم ይመለከተዋል። ግልጽ አይደለም? يجب عليه أن يصوم بشرط تقديم الإسلام ማለት ነው። ግን አብዛኛው በዚህ ርዕስ ላይ የሚነሱ ኺላፎች የገለጻ ኺላፎች እንደሆኑ ቅድም ጠቁሜያችኋለሁ። ሌላው ደግሞ መጨረሻ የጠቆምነው ርዕስ አንድ ሰው ለሙስሊም ላልሆነ አካል ምግብን በረመዳን የቀን ክፍል ማቅረቡ እንዴት ይታያል የሚል ነው። ይሄ የተለያዩ አቋሞች ያስተናገደ ርዕስ እንደሆነ አውቀናል። ወደሚቀጥለው መስፈርት እንሸጋገር። ሁለተኛው من شروط وجوب الصيام ማለት ነው። ሙአሊፍ እንዳስቀመጡት አልቡሉግ ነው። አልቡሉግ ማለት ለአቅመ አዳም ወይም ለአቅመ ሔዋን መድረስ ነው፣ ወይም ደግሞ ለአካለ መጠን መድረስ ነው። ይህ ጾም ግዴታ የሚሆንበት መስፈርት ነው። ምን ማለት ነው? ለዚህ ለአካለ መጠን ያልደረሰ ሰው የመጾም ግዴታ የለበትም ማለት ነው። ይህ ማለት ከጾመ ጾሙ ይበላሻል ማለት ነው አይደለም። ምክንያቱም البلوغ شرط لسائر العبادات، شرط لوجوب العبادات كلها። ብሉግ ሲባል ለአካለ መጠን መድረስ ለጾም ብቻ ሳይሆን ለየትኛውም የአምልኮ ዘርፍ ግዴታነት መስፈርት ነው፣ ለግዴታነቱ ማለት ነው። طيب ከዛ በፊትስ አንዳንድ የአምልኮ ዘርፎች የሚፈጸም ይሄ ተግባሩ من حيث الحكم الوضعي ትክክል ነው እንላለን። ግዴታ ባይሆንበትም ትክክል ነው እንላለን ማለት ነው። ምን ማለት ነው? አጅርን ያስከትላል ማለት ነው። ነገር ግን የትኛው እድሜ ክልል ላይ ሲደርስ ነው አንድ ሰው ሸርጥ ሲሐ ተሟላ የምንል? ምን ይመስላችኋል? ጥያቄ ልድገመው። የትኛው የእድሜ ክልል ላይ ሲደርስ ነው አንድ ሰው ዒባዳዎቹ ትክክል ናቸው ተብሎ የሚፈረደው ሸርጥ ሲሐ ማለት ነው የሚሆነው? ላ 15 እኮ ከብሉግ ራሱ ሊያልፍ ይችላል። አሁን ያነሰ ነው የምንፈልገው። نعم سن التمييز صحيح. تمييز التمييز شرط لصحة العبادات إلا الحج والعمرة، والبلوغ شرط لوجوبها. ግልጽ ነው። التمييز شرط لصحة العبادات إلا الحج والعمرة. طيب ተሚይዝ ማለት አንድ ህፃን ልጅ ጥሩና መጥፎን የሚለይበት እድሜ ክልል ነው አይደለም? ይህ ገደቡ ምን ያህል ነው? ጥሩና መጥፎ ሲባል እንግዲህ ገና 3 ዓመት የሞላም አንዳንዴ እሳትና መጥፎ ነገሮች ጥሩ ነገሮች ሊለይ ይችላል። የመሳሰሉ ነገሮች መቀለል ይችላል። ይሄ አይደለም። አንዳንዶች ይህንን መስፈርት ሲያስቀምጡ ይላሉ هو الذي يفهم الخطاب ويحسن الجواب ይላሉ። ይሄ ትክክለኛ መስፈርት ነው ማለት ይቻላል። ንግግርን በትክክል ይገነዘብና ትክክለኛ መልስ ይሰጣል። አንዳንድ ልጆች ሐታ 6 ዓመትም ቢሆን የሆነ ጥያቄ ሲጠይቀው ሌላ ርዕስ ያወራል። አይደለም? ህፃን ነው በቃ አይሰማህም። ወይ የሆነ ስለ መጫወቻው ይነግርሃል፣ ወይ ደግሞ ከዚህ ጋር የተያያዙ ርዕሶችን ያወራል። ስለዚህ ይሄኛው سن التمييز አልደረሰም ማለት ነው። መቼ ነው سن التمييز የሚደርሰው? ይህንን ነገር ሲያሟላ ነው ይላሉ ብዙ ዑለማዎች። يفهم الخطاب ويحسن الجواب ይገነዘባል፣ መልካም መልስም ትክክለኛ መልስ ከርዕሱ ጋር የተያያዘ መልስ ይሰጣል ማለት ነው። እከሌ መጥቷል ስትል አዎ መጥቶ ነበር፣ ከዛ በኋላ ምሳ በልቶ ሄደ ይላል። ይሄ ተገቢው የስነ ተሚዝ ደረጃ ላይ ደርሷል ማለት ነው። طيب ይህ በአመት ይገደባል። ዑለማዎች ኺላፍ አላቸው፣ ግን ብዙ ዑለማዎች የሚሉት 7 ዓመት ነው። ከየት አመጣን ይህን 7 ዓመት? ደሊል አለው? نعم نعم أحسنت. حديث عمرو بن شعيب عن أبيه عن جده أن النبي عليه الصلاة والسلام قال: مروا أولادكم بالصلاة وهم أبناء 7 سنين.
ልጆቻችሁን 7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው አሉ። ለምን እንዲህ ተባለ? ከዛ በፊት ሊሰግድ እንደመለማመድ ጥሩ ቢሆንም ግን ሰላት ትክክል አይሆንም። ግን አሁን ይገነዘባል ማለት እና አብዛኛው ጊዜ 7 ዓመት የሞላው ህፃን ነገሮችን ይገነዘባል። ስለዚህ በዚህ በአብዛኞቹ አቋም መሰረት 7 ዓመት ያለፈው ህፃን ወይም 7 ዓመት የሞላውና ከዚያ በላይ የሆነ ህፃን ጾሙ ትክክል ነው። ግን ግዴታ የሚሆንበት ከየትኛው ዕድሜ ክልል ጀምሮ ነው? 18 እንዳትሉ። ስንት ዓመት ሲሞላው? 10። ከየት አመጣችሁ? طيب ይሄ ጥሩ ጥያቄ ነው። ረሱል ሰለም አሁን በጠቀሱት ሐዲስ ማሟያ ላይ ወضሪቡሁም ዐለይሃ ወሁም አብናኡ 10 ሲኒን ይላል። 10 ዓመት ሲሞላቸው ካልሰገዱ ስርዓት ለማስያዝ ምቷቸው። ያኔ ስርዓት ለማስያዝ ነው ምቷቸው ማለት እንደሆነ ታውቃላችሁ። طيب ይህ ከሆነ የመስገድ ግዴታ አለበት ማለት ነው ወይ? የለበትም ወይም ማለት አይደለም። ምክንያቱም አሁን እዚህ ላይ ልጁ የሚገረፈው ግዴታው ሆኖ አይደለም፣ ለማለማመድ ነው አይደለም። ግዴታው አንተ ላይ ነው የማዘዝና ከዛ በኋላ ደግሞ እነዚህን እርምጃዎች የመውሰድ ግዴታው አንተ ወይም ደግሞ ያኒ ወልይ አልአምር ላይ ነው ማለት ነው። ብሉግ እድሜ ክልል ሊኖር ይችላል ላይኖር ይችላል። ነገር ግን ሶስት ምልክቶች አሉ። አንድ ሰው ደረሰ የሚባልበት ለአቅመ አዳም ለአቅመ ሔዋን ደረሰ ወይም ደረሰች የሚባልበት ሶስት ምልክቶች አሉ። እነዚህ ሶስት ምልክቶች ወንዶችና ሴቶችን ያካትታሉ። ሌላ አራተኛ ደግሞ ሴቶችን ብቻ የተመለከተ ምልክት አለ። አንደኛው ምልክት አልኢህቲላም፣ የዘር ፈሳሽ ካፈሰሰ ተኝቶም ይሁን አይሁን ማለት ነው። ይህ ሰው ደርሷል ማለት ነው። እድሜው 10 ይሁን 11 ይሁን 12 ይሁን ማለት ነው። ምክንያቱም ሰዎች እንደየቦታው ያላቸው የሰውነት ግንባታ ይለያያል፣ ያላቸው የአእምሮ ብስለት ይለያያል። እና ይህ ከዛ ጋር የተያያዘ ስለሚሆን ይሄ ተቅሪበን በሁሉም ዑለማዎች ስምምነት መሰረት የጸደቀ ነው ይሄኛው ምልክት ማለት ነው። ልብ በሉ፣ ምልክት ሸርጥ አይደለም። ሸርጦች ሲባል ሁሉም ከተሟሉ ነው አንድ ሰው ደረሰ የሚባለው አይደል? አሁን ግን እንደዛ አይደለም። ከነዚህ ከሶስቱ ወይም ከአራቱ አንዱ ከተከሰተ خلاص ደርሷል ማለት ነው። ሶስቱንም የሚጠብቅ ሰው እንዳይኖር ብዬ። ሁለተኛው ምልክት ዑለማዎች እንደሚሉት إنبات الشعر الخشن حول القبل፣ ሀፍረተ ገላ አካባቢ ፀጉር ማብቀል ከጀመረ ይሄኛውም ደርሷል ማለት ነው። ይሄን የሚያሳዩ ሐዲሶች አሉ في قصة بني قريظة። ሶስተኛው ደግሞ 15 ዓመት መሙላት፣ 15 ዓመት መሙላት። 15 ዓመት መሙላት ሲባል እነዚህ ምልክቶች ባይኖሩ እንኳን ይህ ህፃን 15 ዓመት እድሜው ከሞላ خلاص مكلف ነው ማለት ነው፣ ህግጋቱ ይመለከቱታል። ስለዚህ ልብ በሉ፣ የሚፈለገው ከምልክቶቹ አንዱ መከሰቱ ብቻ ነው። አራተኛው ምልክት ሴቶችን ብቻ የሚመለከት ነው። እሱም طبعا 15 ዓመት የተባለው ይህ ኺላፍ አለበት። የሴቶችን በተመለከተ ደግሞ ሐይድ ወይም የወር አበባ ማየት ነው። እቺ ሴት ትክክለኛ የሆነ የወር አበባ ካየች፣ ትክክለኛ ያልኩበት ምክንያት በ9 ዓመት በታች ከሆነ አብዛኞቹ ዑለማዎች ዘንድ እንደ ወር አበባ ወይም እንደ ሐይድ አይታይም። ግልጽ ነው። ከዛ በታች ከሆነ እንደዛ አይቆጠርም ማለት ነው። ለማንኛውም ከዚያ በላይ ከሆነና የወር አበባ ካየች ይቺ ሴት ደርሳለች ማለት ነው። ብዙዎች ይህን ነገር አያውቁም። ይሄ ዑለማዎች ሙሉ ስምምነት ያረፈበት ርዕስ ነው። በነገራችን ኺላፍ የለውም። ግን ብዙዎች ይህን አያውቁም። ስለዚህ ብዙ ሴቶች የወር አበባ ከማየታቸው ጋር 15 ዓመት እስኪሞላቸው ድረስ ጾም አይጾሙም። ይሄ ስህተት ነው አይደለም? ይህን ያልጾሙበት ምክንያት ፍርዱን ካለማወቅ ከሆነ ቀዳ ማውጣት ይጠበቅባቸዋል ወይስ አይጠበቅባቸውም? ይሄ የኺላፍ ርዕስ ነው። ግን على القول الراجح وهو الذي انتصر له شيخ الإسلام ابن تيمية وبسط الكلام فيه، على القول الراجح إن شاء الله عز وجل አይመለከታቸውም። ምክንያቱም ፍርዱ አልደረሰ። ፍርዱን ያላወቀ ሰው ያ የሚደረገው ዒባዳ ጊዜው ካለፈ ያንን ነገር የመፈጸም ግዴታ የለበትም። ይህን ከሚጠቁሙ ነገሮች መካከል ባጭሩ ለምሳሌ መልእክተኛው عليه الصلاة في حديث أبي هريرة حديث المسيء صلاته፣ ሰላቱን ያበላሸ የሚባለው አንድ ሰው ነበር። ገብቶ አቡ ሁረይራ ሐዲስ እንደሚያስተላልፈው ገብቶ ቶሎ ቶሎ ሰገደ፣ አርካኖችን እያጓደለ ጠማኢናና የመሳሰሉትን ማለት ነው። ይህን ሰው መልእክተኛው عليه الصلاة والسلام እንደገና ስገድ አሉት ሶስት ጊዜ። ከዛ በኋላ والذي بعثك بالحق لا أحسن غير هذا ሲላቸው አስተማሩት እንደሚታወቀው እና ከዛ በፊት ያለፉትን ሰላቶች ሁሉ በዚህ መልኩ ይሰግድ እንደነበር ያስታውቃል። لا أحسن غير هذا አላቸው። ከዚህ ውጭ የማውቀው ነገር የለም አላቸው። ያ ከመሆኑ ጋር ግን ያለፉትን ሰላቶች ሁሉ ቀዳ አውጣ ብለውታል አላሉትም። ምንድን ነው ያዘዙት? أمره بالصلاة الحاضرة፣ በዛ ሰዓት ጊዜው ወቅቱ ገብቶ የነበረውን ሰላት እንዲፈጽም አዘዙት ማለት ነው። ይህን እና የመሳሰሉ በርካታ መረጃዎች አሉ። ከዚህ አንጻር ፍርዱን ካለማወቅ ከሆነ ብዙዎቹ ይመስላቸዋል እንደዚህ ማለት ነው። ቀዳ የማውጣት ግዴታ የለባቸው የሚለው አቋም የሚያመዝነው ይሆናል ማለት ነው። احتياطا ላውጣ ካሉ የሚያስኬድ ነው፣ ብዙ ዑለማዎች የመሩት አቋም። ነገር ግን ፍርዱን ካለማወቅ ሳይሆን እንዲሁ ከመዘናጋት ወይም ደግሞ ደርሻለሁ ብላ ከመናገር አፍራ ወይም በመሳሰሉት ምክንያቶች ከሆነ ብዙዎቹ ዑለማዎች አሁንም الأئمة الأربعة وغيرهم የሚሉት ቀዳ ማውጣት ግዴታዋ ነው። ስለዚህ ብሉግ ምን ማለት እንደሆነ አውቀናል። እነዚህ ምልክቶች በቀጥታ የአንድ ሰው የአእምሮን ብስለት የሚያሳዩ ላይሆኑ ይችላሉ። ምክንያቱም የሚፈለገው አንድ ሰው ሸሪዓ ህግጋት የሚመለከቱት አእምሮ ለዚህ በቂ ሲሆን ነው። ግን ይህን ደግሞ ሰዎች በገደብ ማስቀመጥ ስለሚሳናቸው ሸሪዓ ለክርክር በር ላለመክፈት እንዲህ አይነት ግልጽ ምልክቶችን አስቀምጠልን ማለት ነው። ይሄ የታወቀ ሸሪዓዊ ስልት ነው። طيب አንድ ሰው በረመዳን የቀኑ ዕለት ወይም የቀኑ ክፍል ቢደርስ ያንን ቀን መጾም አለበት? ከቀኑ በፊት طيب አንድ ርዕስ፣ ከዛ በፊት ያለፉትን ቀናት መጾም ይጠበቅበታል? ይህም ብቻ አይደለም። ቅድም ኢስላም ሸርጥ ነው ብለን ነበር። ቢሰልም በረመዳን ለምሳሌ አሁን መጥቶ ቢሰልም ዛሬ ቀን ስንት ነው ረመዳን? 6። طيب ያለፉትን 5 ቀናት ቀዳ ያወጣል አያወጣም? بإجماع العلماء ይሄ ርዕስ የኺላፍ ርዕስ አይደለም። ቢደርስም እንደዚሁ አንድ ህፃን ልጅ በዚህ ሰዓት ቢደርስ አቅመ አዳም ቢደርስ ይሄ ህግ አይመለከትም ያለፈውን የማውጣት ማለት። ግን የዛሬውን በተመለከተስ ምን እናደርጋለን? يمسك። ምክንያቱም አሁን ህጉ ተመለከተ የደረሰበት የዛሬው ቀን ነው እና እስከ ቀኑ መጨረሻ ድረስ ከምግብና ከመጠጥ ይቆጠባል ማለት ነው። طيب ከዛስ በኋላ ከረመዳን በኋላ ቀዳ ያወጣል የዛሬዋን ቀን ወይስ አያወጣም? ጥያቄው ግልጽ ነው። على القول الراجح ኢንሻአላህ ቀዳ አያወጣም። ምክንያቱም እሱ የደረሰበት ይህንን ነው። ፍርዱ የተመለከተው ከአሁን ጀምሮ ነው። ከዚህ ሰዓት በፊት ባለው ወቅት እሱ ፍርዱ ይመለከተው ነበር? አይመለከተውም ነበር። ስለዚህ ከምን አንጻር ነው ቀዳ የሚያወጣው? ቀዳ አይመለከተውም ማለት ነው። ይገባል። ይህ ብሉግን የተመለከተው ወይም ብሉግ የተባለውን ሸርጥ የተመለከተው ማብራሪያ ነው። ሶስተኛው መስፈርት አቅል ነው። አቅል ሲባል ስለሚፈለግበት የአእምሮ ጤናማነት። ምክንያቱም እነዚህ ሁለቱ ብሉግና አቅል ሁለት የተክሊፍ ሸርጦች ናቸው። የጾም ብቻ አይደለም። ማንኛውም ተክሊፍ በእነዚህ ሁለት ነገሮች ላይ የተመሰረተ ነው፣ ብሉግና አቅል ማለት ነው። طيب አቅል ወይም የአእምሮ ጤናማነት ለግዴታነት መስፈርት ነው ብለው ሙአሊፉ እዚህ ቦታ ላይ አስፍረውታል። ማለት አእምሮ ጤናማ ያልሆነ ሰው ጾም አይመለከተውም። ግልጽ ነው አይደል? طيب ጾም የማይመለከተው ያው በግዴታነት መልኩ እሱ ላይ ግዴታ የለም ማለት መጾም ግዱ አይደለም ማለት ነውና ግን ቢጾምስ ተቀባይነት አለው የለውም? ስለዚህ من شروط الصحة ነው አይደል ማለት ነው። يعني አቅል من شروط الوجوب ነው፣ من شروط الصحة ነው ማለት ነው። ነው አይደለም? ብሉግስ من شروط الوجوب ብቻ ነው። الإسلام ስ شروط صحة ብቻ ነው። على القول الراجح ሙአሊፉ ምንም እንኳን እዚህ ቦታ ላይ من شروط الوجوب አድርገው ቢከትትም على كل حال በመሰረቱ በዚህ ርዕስ ያለው ኺላፍ ብዙ የሐሳብ ኺላፍ እንዳልሆነ አውቀን። طيب ስለዚህ አቅል መስፈርት ነው ለሁሉም ተክሊፍ፣ ለጾም ብቻ ሳይሆን ለሁሉም ሸሪዓዊ ህግጋት መስፈርት ነው ሲባል አቅል ከሌለ ተግባሩ ትክክል አይሆንም። ሐታ ሙዓመላት ቢሆን ዒባዳ ብቻ አይደለም። ሙዓመላት ለምሳሌ አእምሮ የታወከ ሰው ሙሉ ለሙሉ ጤነኛ ያልሆነ ማለት ነው። የታወከ ሰው ሄዶ ቢሸጥና ቢገዛ ይህ ግብይቱ ፋሲድ ነው፣ ትክክለኛ ግብይት አይባልም። ሰደቃ ቢሰጥ ሰደቃው ትክክል አይደለም። ተበሩዕ ቢያደርግ እንደዚህ፣ ወስያ ቢጽፍ ይሄ ሁሉ ባጥል ነው ማለት ነው። እንደዚሁም ደግሞ ግዴታ የሆኑ ተግባራትም እንዲሁ አይመለከቱም። طيب ታዲያ አቅል የሚወገደው في الحقيقة በእብደት ወይም ደግሞ እንደዚህ አይነት በሽታዎችን የተመለከተ የአእምሮ መታወክ ብቻ አይደለም። በተለያዩ ምክንያቶች አቅል ሊወገድ ይችላል አይደል? ግን ጊዜያዊ የሆነ መወገድ ሊሆን ይችላል። ትንሽ ሊቆይ ይችላል። ሰውየው ፈጽሞ ሆን ብሎ በሚፈጽመው መርጦ በሚያደርገው ተግባር ሊሆን ይችላል፣ እንደ ስካር ማለት ነው፣ ወይም ላይሆን ይችላል። ስለዚህ ላይ የሚጠቀሱ ነገሮች በዋነኝነት ሶስት ናቸው። የመጀመሪያው አልኢግማእ ነው። ጁኑንን ትተነዋል ማለት ነው። ከጁኑን ውጭ ያሉትን ሶስት ምላቸው ከሱ ጋር አራት ይሆናል ማለት ጁኑን ማለት መታወክ ወይም እብደት ማለት ነው። ይሄ ምንም ሸሪዓዊ ህግጋት እንደማይመለከተው አውቀናል። እንዲህ አይነት ነገር የተላበሰ ሰው። طيب ከዚህ ውጭ ያለ አእምሮ ሊወገድባቸው ወይም ትክክለኛ የማሰብ ሁኔታ ሊወገድ የሚችልባቸው ምክንያቶች በዋነኝነት ሶስት ናቸው። የመጀመሪያው ኢግማእ ነው፣ ራስን መሳት ማለት ነው። ሁለተኛው መተኛት ነው አይደለም? የተኛ ሰው አእምሮ እየሰራ አይደለም በትክክል። ህልም ላይ ይችላል፣ ግን በዱንያ እኛ ባለንበት ዓለም ላይ ሙሉ ለሙሉ የለም እሱ። ሶስተኛው ምንድነው? ስካር። طيب ኢግማእን እንውሰድ። ኢግማእ ማለት ራስን መሳት ነው። ራስን መሳት ሲባል በብዛት በሆነ አደጋ ምክንያት አሊያም ደግሞ ሕክምናን በተመለከተ ለምሳሌ የሆነ ነገር ተሰጥቶት ሊሆን ይችላል። እናም ይህ ነገር ጾምን ያበላሻሉ መስፈርት ነው ካልን ልብ በሉ፣ ይሄ ነገር ከሌለ ጾሙ ትክክል አይሆንም ማለት ነው። طيب ብዙ ዑለማዎች በተለይ ደግሞ አሻፊዒያ እና አልሐናቢላ በዚህ ርዕስ ላይ ተፍሲል አላቸው። ሰውየው ራሱን የሳተው ከፈጅር በፊት ጀምሮ ፀሐይ እስክትጠልቅበት ጊዜ ድረስ ከሆነ፣ ራሱን ስቶ ሙሉ ለሙሉ እነዚህን ጊዜያት ሁሉ አሳልፎ ከሆነ እና ካልነቃ፣ በየትኛውም የቀኑ ክፍል ካልነቃ ይህ ሰው ጾሙ ትክክል አይደለም ይላሉ። ለምንድን ነው ጾሙ ትክክል ያልሆነው? ምክንያቱም ጾም ማለት ኢምሳክ ነው አይደለም፣ ከሆነ ነገር መቆጠብ ነው። ይሄ ሰው ተቆጥቧል ይባላል አይባልም? ምክንያቱም ምርጫ የለውም። ግልጽ ነው አባባሌ። ምርጫ ስለሌለው لأنه لا يتأتى منه القصد ንያም የለው። ከዚህ አንጻር ይህ ሰው የፈጅር ጊዜ ከመድረሱ በፊት ጀምሮ ምንም ሳይነቃ ፀሐይ እስክትጠልቅ ድረስ እንዲሁ ራሱን ስቶ ካሳለፈ እንደሚታወቀው ብዙዎቹ ዑለማዎች በዚህ ርዕስ ላይ ማሊክያዎቹም ይስማማሉ ከነሱ ጋር፣ ከሻፊዒዎችና ከሐናቢላዎች ጋር ማለት ነው። ጾሙ ትክክል አይሆንም። ምክንያቱም ቀስድ የለውም፣ ጾም አይባልም፣ ኢምሳክ ከሱ ተገኝቷል ማለት አይቻልም። ነገር ግን ይህ ሰው ራሱን የሳተው በቀኑ የተወሰነ ክፍል ብቻ ከሆነ ወይም አብዛኛውን የቀኑን ክፍል ራሱን ስቶ አሳልፈው ነገር ግን የተወሰነ ትንሽ ደቃይቆች ወይም ደግሞ ደቂቃዎች እንኳን ቢሆን ከነቃ ጾሙ ትክክል ነው ይላሉ። እንግዲህ ይሄ ሁሉ መጀመሪያ ሌሊቱን ነይቶ ከነበረ ነው እንደሚታወቀው አይደለም። ካልነየተ እንኳን እሱ ራሱን ያልሳተውም ጾሙ ትክክል አይባልም። ረመዳን ከሆነ ብዙዎች ዘንድ ማለት ነው። ኢንሻአላህ እናብራራዋለን። ስለዚህ ይህ አይነት ሰው በሆነ የቀኑ ክፍል ከነቃ ጾሙ ትክክል ነው ይላል። ምክንያቱም በዛ ሰዓት ላይ ጾምነቱን ማሰብ ይችላል። በዚህ አንጻር ችግር የለውም። ተግባባን? ይሄ ነው ከብዙ ዑለሞች አቋም የተሻለ የሚባለው ማለት ነው። ነገር ግን የቅድሙን በተመለከተ ሙሉ ለሙሉ ምንም ሳይነቃ ቀኑን ሙሉ ከፈጅር ጀምሮ ከፈጅር በፊት ጀምሮ እስከ ፀሐይ መግቢያ ድረስ በራሱን በመሳት ያሳለፈ ሰው ቀዳ ማውጣት ይጠበቅበታል ወይ ሲባል ብዙዎቹ አሁን ቀዳ ማውጣት ይጠበቅበታል ይላሉ። ምንም እንኳን እንደዚህ የሚሉት አንዳንዶቹ ሰላትን በተመለከተ ሰላትን ቀዳ ማውጣት አይመለከተውም የሚሉ አሉ። ምንድነው ልዩነቱ? ሰላትን በተመለከተ በአጭር ጊዜዎች የሚከሰት ነው። ጾም ግን በሆነ ዑዝር ምክንያት ራሱ ቢያልፍ ልክ እንደ ሐኢድ ማለት ነው ቀዳ ይወጣል አይወጣም? ሐይድ ላይ ያለች ሴት ቀዳ ታወጣለች አይደለም? ሐይዱ ምናልባት ቀኑን ሙሉ ሸፍኖት ሊሆን ይችላል። ማለት ቀኑን ሙሉ ሐይድ ኖሮ ሊሆን ይችላል። ያ ከመሆኑ ጋራ ቀዳ ታወጣለች። ልክ እንደዚሁ ማለት ነው። ዑዝር ከመኖሩ ጋራ ቀዳ ይወጣል ይላሉ። አላ ኩሊ ሐል ግን ብዙዎቹ ሰላትን አስመልክቶ ሰላትን ቀዳ የማውጣት ግዴታ የለበትም ሲሉ የሚመረኮዙት በአንድ ነገር ላይ ነው። ይሄ ኺላፍ በዋነኝነት የሚመረኮዙት በሆነ ርዕስ ላይ ነው። ኢግማ አስቡት፣ ነውም ወይም ደግሞ ጾምን አስቡት፣ እንቅልፍን አስቡት፣ ጁኑንን አስቡት። ሶስት ነገሮች አሉ። ጁኑን ወይም ራስን በአእምሮ መታወክ የተነሳ አለማወቅ፣ እብደት የመሰለ ነገር ማለት ነው። ይሄ አይነት ሰው ምንም አይነት የሸሪዓ ህግጋት እንደማይመለከቱት ተቅሪበን ሁሉም ዑለማዎች ይስማማሉ ከሞላ ጎደል። በተቃራኒ ደግሞ እንቅልፍ ላይ ያለ ሰው በዚህ እንቅልፍ ምክንያት ሸሪዓዊ ህግ አይቀርለትም፣ ይመለከቷል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እንደሚናገሩ ሰላት ያሳለፈ ሰው በእንቅልፍ ምን ያደርጋሉ? ሲነሳ ይስገድ ወይም ደግሞ ሲያስታውስ ይስገዳሉ አይደለም? ጾም ዑዝር ነው እንጂ ኺጣብ ወደሱ ተወጁህ መሆኑን የሚከለክል ነገር አይደለም። ማለት ርዕሱ እንዳይመለከተው የሚያደርግ ነገር አይደለም። አሁን ሁለቱ ላይ ተስማምተዋል። ይሄ ተቃራኒ ነው የዚህኛው ማለት ነው። እግማ ያለበት አፍወን ጁኑን ያለበት ሰው ቀዳ እንደሌለበት፣ ነውም ያለበት ሰው ወይም ደግሞ በእንቅልፍ ጊዜውን ያሳለፈ ሰው ደግሞ ቀዳ እንደሚጠበቅበት ማለት ነው። ስለ ጾም አይደለም ልብ በሉ የማወራው ስለ ሰላት ነው። የጾም ርዕስ ሌላ ነው። طيب በመካከል ያለው ምንድነው? ኢግማ ነው፣ ራስን መሳት አይደለም። ራስን መሳት አስመልክቶ ግልጽ የሆኑ ሐዲሶች የሉም። ስለዚህ ቅያስ ነው የሚጠበቅበት። ከምን ጋር እናመሳስለው? አየሁማ አቅዋ ሸበሃን ቢሂ። ለምን ነውም ካላችሁ እስቲ ለምን ንገሩ። ለምን ራስን መሳት ከመተኛት ጋር ይበልጥ ተመሳሰለ? አሕሰንት። በብዛት ቶሎ የሚወገድ ነገር ስለሆነ አይደለም። ተኝቶ አንድ ሰው እንደሚነሳው የኛውም የሆነ ጊዜ መነሳቱ አይቀርም። በተቃራኒው ግን እብደትን ብትመለከት እንዲሁ በቀን ምናምን የሚወገድ አይደለም፣ ለረጅም ጊዜ የሚቆይ ነው። ይሄ አንድ እነሱ የጠቀሱት ምክንያት ነው። እና በዚህ መሰረት ራስን መሳትን ሰላትን አስመልክቶ ከነውም ወይም ከእንቅልፍ ጋር ካመሳሰል ነው። በእነዚህ ሰዎች አቋም መሰረት ሰላት ያመለጠው ራሱን ሰው ሰላት ያመለጠ ሰው ምን ያደርጋል ማለት ነው? ቀዳ ያወጣል ማለት ነው። ልክ የተኛ ሰው ሲነሳ ቀዳ እንደሚያወጣው ሁሉ። ሌላ የተለየ አቋም ያለው አለ ከጅኑን ጋር የሚያመሳስለው? የተወሰኑ ዑለማዎች ከእብደት ጋር ይበልጥ የሚመሳሰለው ከእንቅልፍ የበለጠ የሚመስለው ምን ነው አሉ? ጅኑን ወይም ራስን በእብደት እንደመሳት ነው። ከዛ ጋር ይመሳሰል። ለምን? ምክንያቱም የተኛ ሰው ብትቀሰቅሰው ይነሳል አይደል? ይሄኛውስ ራሱን የሳተ ሰው ብትቀሰቅሰው አይነሳም። ሙሉ ለሙሉ ነው የተወገደው ማለት ነው። በዚህ አንፃር ወደዚህ የቀረበ ነው ይላል። በእነዚህ ዑለማዎች አቋም መሰረት ቀዳ ማውጣት ይጠበቅበታል አይጠበቅበትም ማለት ነው። ልክ ያበደ ሰው ሲድን ሰላቱን ቀዳ አውጣ እንደማይባለው ሁሉ በዛ ሰዓት የሸሪዓ ፍርድ ጭራሽ የሚመለከተው አልነበረምና። የተወሰኑ ዑለማዎች ሰላትን በተመለከተ መካከለኛ አቋም መርጠዋል። ምን ማለት መካከለኛ አቋም? እስከ አንድ ቀን ድረስ ከሆነ አሉ ለምሳሌ ቀዳ ያውጣ። ለምን? ከእንቅልፍ ጋር ይመሳሰላል። ከዛ ከረዘመስ ከምን ጋር ይመሳሰላል? ከጅኑን ጋር ይመሳሰላል አሉ። አላ ኩሊ ሐል እንደዚህ አይነት ኺላፍ በብዛት ጾምን በተመለከተ አናገኝም ለማለት ፈልጌ ነው። ጾምን በተመለከተ ብዙዎች የሚሉት ቀዳ ያወጣሉ። አሁን የምናወራው የትኛውን የኢግማ አይነት ነው? ሙሉ ለሙሉ ቀኑን ሙሉ ሳይነቃ ያሳለፈው ነው። ባባል ወደ እንቅልፍ እንሸጋገር። መሀል ላይ በረመዳን የቀን ክፍል የሆነ ጊዜ የተኛ ሰው ጾሙ እንደማይበላሽ ሁሉም ይስማማል። ይሄ አያጠራጥርም አይደል? እንቅልፍ ጾምን ያበላሻል አያበላሽም። ግን ርዕሱ የትኛው ላይ ነው? ከመጀመሪያው ጀምሮ ማለት ይሄ እንዴት እንደሚሆን ብዙ አይገባኝም፣ ግን ሊሆን ይችላል። አንዳንዴ ብዙ ቀናት ያልተኛ ሰው ለምሳሌ ከፈጅር በፊት ጀምሮ ቀኑን ሙሉ ማንም ሳይቀሰቅሰው እስከ መግሪብ ከመግሪብ በኋላ ድረስ ቢቆይ በእንቅልፍ ነው ያሳለፈው። ጾሙ ትክክል ነው አይደለም? ከዛ በፊት ነይቶ ነበር፣ በሉ ሳይተኛ በፊት ነይቶ ነበር። ብዙዎቹ ዑለማዎች ጾሙ አይበላሽም ይላሉ። ምክንያቱም እንቅልፍ በመሰረቱ ሙሉ ለሙሉ የአእምሮ መወገድ አይደለም፣ ፍርዱ ይመለከተዋልና ኢምሳክ አድርጓልም ይባላል። ተግባባን። ከዚህ አንፃር ብዙ ዑለማዎች እዚህ ላይ የሚመርጡት አቋም ጾሙ አይበላሽም የሚለው ነው። ስካርን በተመለከተ طبعا ስካሩ በቀን ዕለት ከሆነ ይሄኛው እዚህ ርዕስ ውስጥ አይገባም እንደምታውቁት። ምክንያቱም ልክ ሲጠጣ ያው ጾሙ ተበላሸ አይደል? ይሄ አይደለም የሚፈለግበት። ከዛ በፊት ለምሳሌ ቢሰክር ብዙ ዑለማዎች ስካርን በተመለከተ ጾም ብቻ ሳይሆን ከዚህ ውጭ ባሉ ርዕሶች ላይ አውቆ የሰከረና አውቆ ያልሰከረን ይለያያሉ። እና አውቆ የሰከረ ለምሳሌ ዑዝር የለውም እና በዚህ ንግግሩ የተነሳ የሚከተሉ ነገሮች ሁክሞች ሁሉ ይመለከቱታል። ሚስቱን ቢፈታ ሚስቱ ተፈታለች ይችላል። ለምን عقوبة له ማለት ነው፣ معاملة له بنقيض قصده طبعا ما له قصد أصلا في الحقيقة። ግን ይሄኛው አቋም في الحقيقة ብዙ የሚያስኬድ አይደለም። ምክንያቱም ቅጣት ሌላ ራሱን የቻለ ነገር ነው። በሸሪዓ የተመደበ ቅጣት አለ። እኛ አዲስ ቅጣት መጨመር የለብንም። ተግባባ። ስለዚህ ዋናው ራሱን መሳቱ ነው። ይህን በማድረጉ የሚቀጣው ቅጣት ሌላ ነው። ግን ራሱ አእምሮ ጤነኛ ሳይሆን በስካር መንፈስ የሚሰራቸው ስራዎች፣ የሚናገራቸው ነገሮች ሁሉ ምንም ተጽዕኖ አያሳድሩም፣ ሸሪዓ የሆነ የፍርድ ለውጥ አያመጡም የሚለው አቋም የተሻለ አቋም ነው ማለት ነው። ነገር ግን ነይቶ ከነበረ ሌሊቱን ማለት ነው፣ ከዛ በኋላ በሆነ ነገር ምክንያት ቢሰክር እና ስካሩ ቢቀጥል ማለት ነው ቀኑን ሙሉ ወይም የተወሰነ የቀኑን ክፍል ከዛ በፊት ንያው እስካለ ድረስ ጾሙ አይበላሽም። ምክንያቱም ሻፊዒያዎች ሌሎችም እንደሚጠቅሱት አንዴ ከነየተ በኋላ ሌሊቱን ከዛ በኋላ የሚሰራቸው ስራዎች ንያውን እስካልቀየረ ድረስ መብላት መጠጣት የመሳሰሉ ማለት ነው ከፈጅር መውጣት ድረስ ባለው ወቅት ይህንን ነገር ማድረጉ ጾምን የሚያበላሽ አይሆንም ይላል። ስለዚህ በዋነኝነት እንደ መሰረታዊ የሸሪዓ ፍርድ ጾም ይሁን ሌሎች ነገሮች የሚመለከቱት አእምሮ ጤናማ የሆነ ሰው ከዛ ውጭ ያለን ሰው አይመለከተውም ማለት ነው። እነዚህ ሶስት መስፈርቶች ናቸው። አንዳንድ ኑሰኻዎች ላይ አራተኛ መስፈርት ተቀምጧል። ራሱ شرط وجوب الصيام ثلاثة أشياء በሚለው ፋንታ أربعة أشياء ተብሎ አራተኛ የተቀመጠ መስፈርት አለ። አንዳንድ ኑሰኻዎች ላይ ስላቸው ይሄ በድሮ ጊዜ የነበረ اختلاف في النسخ ነው ማለት ነው። እና ይሄን የጠቆመው ኢብን ቃሲም አልገዚ ነው في شرحه። ምንድነው አራተኛው መስፈርት ተብሎ የተጠቀሰው? ምናልባት እናንተ ጋር ላይኖር ይችላል። القدرة على الصيام፣ القدرة على الصيام ጾምን መቻል። ጾምን ሙሉ ለሙሉ የማይችል ከሆነ ግን አይመለከተውም። ነገር ግን والله أعلم ይሄኛው መስፈርት በአንዳንድ ኑሰኻዎች ላይ ያልተጠቀሰበት ራሱን የቻለ ምክንያት አለው። ከሌሎች መስፈርቶች በምን የሚለይ ይመስላችኋል?
القدرة على الصيام አካልን በተመለከተ ማለት ነው። ሰውየው አቅሙ መኖሩ እንደ መስፈርት ይታያል፣ ግልጽ ነው። ነገር ግን ይህ ሰው በበሽታ ምክንያት ከሆነ ያልጾመው፣ እንደሚታወቀው በሽታው የሚወገድ መሆኑ ተስፋ የሚደረግበት ከሆነ ሌላ ማካካሻ አለው አይደለም? ቀዳ ያወጣል። ስለዚህ ጾሙ አልቀረለትም፣ ግዴታ አይደለም አይባልም አይደለም ወይ? በሽታው ለረጅም ጊዜ የሚቀጥልና ተስፋ የማይጣልበት ከሆነ፣ ለምንም ተስፋ የማይጣልበት ከሆነ ይሄ ሰው የሆነ ግዴታ አለበት የለበትም? ግዴታ አለበት። إطعام عن كل يوم مسكينا። ስለዚህ የሆነ በደል ወይም ደግሞ ተለዋጭ ነገር አለው ማለት ነው። ጾም ግዴታ አይደለም ብሎ ሙሉ ለሙሉ አፍን ሞልቶ መናገር አይችልም። እንደሌሎቹ አይደለም። ተግባባን? በእርጅና ምክንያትም ከሆነ እንደዚሁ ተለዋጭ ነገር አለ። ስለዚህ ይሄኛው መስፈርት እዚህ ቦታ ላይ አንዳንድ ሰዎች ያልተጠቀሰበት ምክንያት እነዚህ መስፈርቶች شرائط وجوب الصيام ተብሎ መጀመሪያ የጠቀሱ ሶስቱ መስፈርቶች ካልተሟሉ لا يجب لا الأداء ولا القضاء ማለት ነው፣ ولا البدل። ግልጽ ነው። የመጀመሪያው ሶስት መስፈርቶች ካልተሟሉ ምን ግዴታ አይሆንም? ጾምን በጊዜው መጾም አዳ ማለት ነው ግዴታ አይሆንም። ቀዳእም ግዴታ አይሆንም አይደለም። እስላሙ ካልተሟላ፣ ብሉግ አቅልም ካልተሟላ፣ አቅል እንግዲህ የአእምሮ ጤናማነት ብለን ተፈሰር ነው ማለት ነው። ይሄ ሁሉ ግዴታ አይሆንም ማለት ነው። እንደዚሁም በደልም አያስፈልገውም። እነዚህ አይነት ሰዎች እስላም ሸርጥ ያልተሟላበት ሰው፣ ብሉግ ያልተሟላበት፣ አቅል ያልተሟላበት ሰው በእያንዳንዱ ቀን ምስኪን ያብላ፣ በፈጠረበት ቀን ልክ ምስኪን ያብላ የሚል ህግ የለም። ስለዚህ እነዚህ ሶስቱ ለብቻቸው የሰፈሩበት ምክንያት ሆን ብሎ ሊሆን ይችላል ማለት ነው። ይሄኛው ምናልባት ጭማሪ ሊሆን ይችላል፣ በኋላ የተጨመረ ወይ ደግሞ መጀመሪያ ኖሮ ከዛ በኋላ የተሰረዘ ሊሆን ይችላል። ያም ሆነ ይህ ብዙ የሚያመጣው ለውጥ የለም። ዋናው መልእክቱን ከተረዳን እዚህ ቦታ ላይ ከመጠቀስ እዛ ቦታ ላይ ሊጠቀስ ይችላል። ያ የራሳችን አመለካከት ነው። ግን እንደ ሕክም ሸርዒ የሚያመጣው ተጽዕኖ አይኖርም ማለት ነው።